ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ትከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን በቅድሚያም አርዕስቶቹን እናሰማችኋለን። አብራችሁን ቆዩ። ከሳውዲ አረቢያ ጋር ያለውን ግንኙነት ዳግም እንገመግማለን ሲሉ ፕሬዚዳንት ጆ ባይደን ተናገሩ። ኢትዮጵያ ያጋጠማትን በርካታ ተግዳሮቶች ለመቋቋም ያሳየችው ጥንካሬ የሚደነቅ ነው ሲሉ የዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ተናገሩ። በጉለሌ ክፍለ ከተማ ዘይትን ከባዕድ ነገር ጋር ቀላቅሎ ሲያቀርብ የነበረ ተቋም እርምጃ ተወሰደበት። እነዚህና ሌሎች ተጨማሪ መረጃዎችን አካተን ወደ እናንተ እናቀርባለን። ትከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቅድሚያ ወደምንመለከተው ርዕሰ ጉዳይ ስናልፍ፣ በጉለሌ ክፍለ ከተማ ዘይትን ከባዕድ ነገር ጋር ቀላቅሎ ሲያቀርብ የነበረ ተቋም እርምጃ ተወሰደበት። የዘይት ፋብሪካው ስራ አስኪያጅ በቁጥጥር ስር የዋለ ሲሆን፣ በጉለሌ ክፍለ ከተማ ወረዳ 4 የምግብ ዘይትን ከባዕድ ነገር ጋር በመቀላቀል ለህብረተሰቡ ሲያቀርብ የነበረ የዘይት ፋብሪካ እርምጃ መወሰዱን የአዲስ አበባ ምግብና መድኃኒት የጤና እንክብካቤ አስተዳደር ባለስልጣን የምግብና ጤና ቁጥጥር ዳይሬክቶሬት ዳይሬክተር የሆኑት አቶ ምሬሳ ሚደቅሳ ተናገሩ። ፋብሪካው የምግብ ዘይትን ከተለያዩ የባዕድ ነገሮች ጋር በመቀላቀል እያመረተ እንደነበር ባለስልጣኑ መስሪያ ቤት በደረሰው ጥቆማ ያጋራ ሲሆን፣ በፋብሪካው ውስጥ የተገኙት ባዕድ ነገሮች የቡና ተረፈ ምርት፣ የተበላሹ የለውዝ ምርቶች እንዲሁም ፋጉሎ ናቸውም ተብሏል። ሌላው ከተገኘው ጥሬ ዕቃ መካከል ከ50 ኩንታል በላይ የሚሆን የተበላሸና ምርቱ ለብልሽት የሚዳርግ ስለመሆኑም ተገልጿል። ዳይሬክተሩ አያይዘው እንደገለጹት ከሆነ ፋብሪካው ላይ እርምጃ የተወሰደው መሆኑን እና ከተመረተው ምርት ላይ በዛሬው ዕለት ናሙና ተወስዶ በላብራቶሪ የማረጋገጥ ስራ እየተሰራ በመሆኑ የፋብሪካውን ስም ከመጥቀስ ተቆጥበዋል። የፋብሪካው ስራ አስኪያጅ በሕግ ቁጥጥር ስር መዋሉን አቶ ምሬሳ ሚደቅሳ ጨምረው አክለዋል። ከሳውዲ አረቢያ ጋር ያለውን ግንኙነት ዳግም እንገመግማለን ሲሉ ፕሬዚዳንት ጆ ባይደን ተናገሩ። የዩናይትድ ስቴትስ የሕግ አውጪዎች በሳውዲ መንግስት ላይ ከፍተኛ ትችት እየሰነዘሩ ባሉበት በዚህ ወቅት ላይ የባይደን አስተዳደር ከሳውዲ አረቢያ ጋር ያለውን ግንኙነት እንደገና እንደሚገመግም ገልጿል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በትላንትናው ዕለት እንደተናገሩት፣ ዋሽንግተን ከሳውዲ ጋር ያላትን ግንኙነት ከሕግ አውጪዎችና ከውጭ ሀገራት አጋሮች ጋር በመመካከር ላይ ነች ብለዋል። ያለንበትን እየገመገምን ነው፣ ከአጋሮቻችንና ባለድርሻ አካላት ጋር እየተነጋገርን በቅርበት እንከታተላለንም ሲሉ ፕራይስ ለጋዜጠኞች ተናግረዋል። ባይደን ዩናይትድ ስቴትስን በተሻለ ሁኔታ ለማገልገል ከሳውዲ ጋር ያለውን ግንኙነት እንደገና ማስተካከል እንደሚያስፈልግ አስቀድመው የተናገሩ ሲሆን፣ ይህ አቋም በቅርቡ በታወጀው የነዳጅ ቅስቀሳ ምክንያት መያዙንም ፕራይስ ተናግረዋል። የእኛ መመሪያ ጥቅማችንን የሚያስጠብቅ ግንኙነት እንዳለ ማረጋገጥ ይሆናል። ከሳውዲ ጋር ጥቅሞቻችንን ያስከበረ የሁለትዮሽ ግንኙነት አይደለም ያለን ሲሉም ፕራይስ ገልጸዋል። የነዳጅ ላኪ ሀገራት ድርጅትና ሌሎች አምራቾች እንደ ሩሲያ ያሉ ባለፈው ሳምንት በነዳጅ አቅርቦት ላይ እገዳ ማሳለፋቸውን ተከትሎ በአሜሪካ የአጋማሽ ዘመን ምርጫ ወቅት በሸማቾች የቤንዚን ዋጋን ከፍ ሊያደርግ ይችላል በሚል ስጋትን ፈጥሯል። ሳውዲ ባለፈው ሳምንት የነዳጅ ገበያን ለማረጋጋት በተላለፈ ውሳኔ መሰረት በቀን 2 ሚሊዮን በርሜል ምርትን ለመቀነስ ወስናለች። የሳውዲ አጋሮች በዋሽንግተንና በሪያድ መካከል ያለውን የጸጥታ ግንኙነት ለሁለቱም የሚጠቅም እንጂ ለዩናይትድ ስቴትስ ብቻ ያጋደለ መሆን የለበትም ሲሉም ይደመጣሉ። ሩሲያ የዩክሬንን ጦርነት ካሸነፈች አውሮፓ ስጋት ውስጥ እንደምትወድቅ ኔቶ ገለጸ። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ከገባች 7 ወራትን አስቆጥሯል። ባለፉት 7 ወራት ውስጥም በዚህ ጦርነት ምክንያት ብዙ ክስተቶች የተፈጠሩ ሲሆን፣ ከዓለም ምግብና ነዳጅ መጨመር በተጨማሪ አራት የዩክሬን ግዛቶች በህዝበ ውሳኔ ወደ ሩሲያ ተጠቃለዋል። ባሳለፍነው ቅዳሜ ክሪሚያን ከተቀረው ሩሲያ ጋር የሚያስተሳስረው ድልድይ በዩክሬን እንደተመታባት የገለጸችው ሩሲያ የዩክሬን ዋና ዋና ከተሞችን በሚሳኤል መደብደቧን እንደቀጠለች ሮይተርስ ዘግቧል። የሩሲያ ሚሳኤል በተለይም የዩክሬንን ዋና ከተማ የሆነችው ኪቭን ደጋግማ መምታቱን ተከትሎ በከተማ ውጥረት የነገሰ ሲሆን፣ ባቡርን ጨምሮ በርካታ አገልግሎቶች ተቋርጠዋል ተብሏል። ይህን ተከትሎም የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ዋና ጸሐፊ የሆኑት ጀንስ ስቶልተንበርግ ሩሲያ ጦርነቱን ልታሸንፍ አይገባም ብለዋል። ሩሲያ ከዩክሬን ጋር የጀመረችውን ጦር እንድታሸንፍ የአውሮፓ ሀገራት እስከ መጨረሻው ድረስ ድጋፍን እንዲያደርጉም ጠይቀዋል። አሜሪካን ጨምሮ በርካታ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ እያደረጉ ቢሆንም ሀገራቱ ብሔራዊ መጠባበቂያ ጦራቸውን ለአደጋ የሚያጋልጥ መንገድ ሊሆን አይገባም ሲሉም ይደመጣሉ። የባልቲክ ሀገራት ከሌሎች የኔቶ አባል ሀገራት ጋር ሲነጻጸር ከፍተኛ መጠን ያለው የጦር መሳሪያ ድጋፍን እያደረጉ እንደሆነም ተገልጿል። በተለይም ለዩክሬን ጎረቤት የሆኑት ላትቪያ፣ ኢስቶኒያ እና ፖላንድ ከዓመታዊ ምርት መጠናቸው ውስጥ ከፍተኛ ድርሻ ለዩክሬን ረድተዋል ተብሏል። እነዚህ ሀገራት ራሳቸውን ለአደጋ በጣለ መንገድ የጦር መሳሪያ ለዩክሬን መስጠታቸው ለኔቶ ስጋት እንደሚሆንም የድርጅቱ ዋና ጸሐፊ ስቶልተንበርግ አክለዋል። ሩሲያ በዩክሬን የጀመረችውን ጦርነት ካሸነፈች አውሮፓ የበለጠ ለአደጋ እንደሚጋለጥም ተናግረዋል። ኔቶ የሩሲያን ድርጊት በትኩረት እየተከታተለ መሆኑንም የገለጹት ዋና ጸሐፊው ሞስኮ ጦርነቱን በአሸናፊነት እንዳታጠናቅቅ ሁሉም የኔቶ አባል ሀገራት ለዩክሬን የሚችሉትንና ራሳቸውን ለአደጋ በማያጋልጥ መንገድ እንዲደግፉ ጥሪ አቅርበዋል። የዩክሬን አፍሪካ ጉባኤ እንዲካሄድና አፍሪካውያን ሩሲያን እንዲያወግዙ ለማድረግ ወደ አፍሪካ ተጉዞ የነበሩት የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ጉብኝታቸውን አቋርጠው ወደ ኪቭ መመለሳቸውም ይታወሳል። ኢትዮጵያ ያጋጠሟትን በርካታ ተግዳሮቶች ለመቋቋም ያሳየችው ጥንካሬ የሚደነቅ ነው ሲሉ የዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዝዳንት ተናገሩ። ኢትዮጵያ ያጋጠሟትን በርካታ ተግዳሮቶች ለመቋቋም ያሳየችው ጥንካሬ የሚደነቅ መሆኑን የዓለም ባንክ ምስራቃዊና ደቡባዊ አፍሪካ ምክትል ፕሬዚዳንት ሚስስ ቪክቶሪያ ኮዋኮዋ ገልጸዋል። በዓለም ባንክና የዓለም የገንዘብ ድርጅት ዓመታዊ ስብሰባ ላይ እየተካፈለ የሚገኘው በኢፌዴሪ የገንዘብ ሚኒስትር አህመድ ሺዴ የተመራው የኢትዮጵያ ልዑካን ቡድን በአሜሪካ ከኢፌዴሪ ባለሙሉ ስልጣን አምባሳደር ዶክተር ስለሺ በቀለ ጋር በመሆን ከዓለም ባንክ የምስራቅና ደቡባዊ አፍሪካ ምክትል ፕሬዚዳንት ሚስስ ቪክቶሪያ ኮዋኮዋ እንዲሁም ከባንኩ የኢትዮጵያ ዳይሬክተር ሚኒስትር ኡስማን ዲዮን ጋር በመገናኘት ውይይት አድርገዋል። ውይይቱ በባንኩ የኢትዮጵያ አገራዊ ፕሮግራም፣ በኢትዮጵያ የቅድሚያ ትኩረት መስኮች እንዲሁም ወቅታዊ የልማት ተግዳሮቶችን ለመቅረፍ ባንኩ በሚያደርገው ድጋፍ ላይ ያተኮረ እንደነበርም በዋሽንግተን ከኢትዮጵያ ኤምባሲ ያገኘነው መረጃ ያረጋግጣል። በውይይቶችም ወቅት የገንዘብ ሚኒስትር አህመድ ሺዴ ኢትዮጵያ ባለፉት ጥቂት ዓመታት ያጋጠሟትን ዘርፈ ብዙ ተግዳሮቶች ለመቋቋም እያደረገች ያለውን ጥረት ለመደገፍ የዓለም ባንክ ላሳየው ቁርጠኝነት ምስጋናቸውን አቅርበዋል። ሚኒስትሩ ከዚህ በተጨማሪ ኢትዮጵያ የቅድሚያ ትኩረት የምትሰጣቸውን የልማት ፍላጎቶች በዝርዝር ያቀረቡ ሲሆን ወቅታዊ የሰብአዊ ድጋፍና የረጅም ጊዜ የልማት ድጋፍን ማመጣጠን አስፈላጊ መሆኑንም አስረድተዋል። በዚህ መሰረት በድርቅና ግጭት ምክንያት የተፈጠረውን የምግብ እጥረት በመቅረፍ ሕይወት ለማዳን የሚያግዝ ሰብአዊ ድጋፍን ያለ ጥርጥር አስፈላጊ ሆኖ የዚህ ተግዳሮት መሰረት የሆኑ ችግሮችን ለመቅረፍ የሚረዳ የረዥም ጊዜ የልማት ድጋፍ ወሳኝ መሆኑንና ባለፉት ጥቂት ዓመታት የተገኙ የልማት ውጤቶች ቀጣይነት ማረጋገጥ ተገቢ መሆኑን በአጽንኦት ገልጸዋል። የባንኩ ምክትል ፕሬዚዳንት በበኩላቸው ኢትዮጵያ ያጋጠሟትን በርካታ ተግዳሮቶች አስታውሰው እነዚህን ችግሮች ለመቋቋም ያሳየችውን ጥንካሬ አድንቀዋል። ምክትል ፕሬዚዳንቷ አያይዘውም ስጋቶችን ለመቆጣጠር ቆራጥና ድፍረት የተሞላበት የኢኮኖሚ ሪፎርም መንደፍና ተግባራዊ ማድረግ፣ ለግሉ ዘርፍ ምቹ ሁኔታዎችን በመፍጠር የግል ዘርፍ መር ልማትን ማጠናከርና ጠንካራ ቀጣይነትን ያለው ልማትን ለማረጋገጥ የሚያስችሉ እርምጃዎችን መውሰድ አስፈላጊ መሆኑን ገልጸዋል። ምክትል ፕሬዚዳንቷ ኢትዮጵያ እያካሄደችው ላለው የአገር በቀል የኢኮኖሚ ሪፎርም ተግባራዊነት ባንኩ ያሉትን የፋይናንስ መሳሪያዎችንና የትንተና አቅምን በመጠቀም ለመደገፍ እንዲሁም በገቢ እድገትና በድህነት ቅነሳ ረገድ የተገኙ ውጤቶችን ወደኋላ እንዳይመለሱ ለማድረግና የአገሪቱን የረጅም ጊዜ ልማት ፍላጎት ለመደገፍ ያለውን ቁርጠኝነት ማረጋገጡን ከኤምባሲው ያገኘነው መረጃ ያመላክታል። የተወደዳችሁና የተከበራችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን እንሰናበታችኋለን። ጤና ይስጥልን።